አሁንም ቅድምም
አስታውሳለሁ መች እረሳለሁ።
ቅዳሜና ትዝታችን በኢቢኤስ እነሆ ተገናኝተዋል። ጤና ይስጥልን የትዝታችን በኢቢኤስ ተመልካቾቻችን እንደምን አላችሁልን? ዛሬ ደግሞ ወደ አምባሳደር ቲያትር አካባቢ ነው ትዝታችን በኢቢኤስ ካሜራውን ያመጣው። እንግዲህ የአምባሳደር ቲያትርን ስናነሳ አንድ ርዕሰ ጉዳይ በዚህ ውስጥ ስላለ ነው። የዛሬው ርዕሰ ጉዳያችን ዛሬም ብቻ ሳይሆን ሰሞኑን በተከታታይ ወደ እናንተ የምናቀርበው ርዕሰ ጉዳይ ሲኒማና ትዝታን፣ ሲኒማና የወዲያኛውን ዘመን፣ ሲኒማና የወዲያኛውን እኛነታችንን የሚያነጻጽር የሚያቀርብ ወደ እናንተም የሚያደርስ ነው የሚሆነው። በእርግጠኝነት በሲኒማ ውስጥ ብዙ ትዝታዎች አሉ። ሲኒማ በመመልከት፣ ሲኒማ በማየት፣ በሲኒማ ታሪኮች ብዙ የወዲያኛው ዘመን ትዝታዎች አሉ። በእርግጠኝነት እያንዳንዳችን ውስጥ ሲኒማ አይተን ያለፍን፣ በተለይም ደግሞ ረዘም ላለ ዓመት ሲኒማን የምንወድ፣ ሲኒማን ያየን የየራሱ የሆነ የዘመን ቅብብሎሽ የዘመን ታሪክን ይዞ የሚያልፍ ነው ሲኒማ። በዚህም ረገድ ትልቅ ነው፣ አቅማም ነው፣ ጉልበታም ነው ከሚባሉ ሚዲየሞች መካከል አንዱ የሲኒማ ጥበብ ነው። ተመልካቾቻችን እንግዲህ ከበስተጀርባችን የምትመለከቱት የሲኒማ አምባሳደር ብቻውን ሳይሆን እዛው ፎቁ ላይ እንደምትመለከቱት የቀድሞ የኢትዮጵያ ፊልም ኮርፖሬሽን የነበረበት ህንፃ ነው። የቀድሞ የኢትዮጵያ ፊልም ኮርፖሬሽን ታዲያ ለሲኒማ አምባሳደርን ብቻ ሳይሆን ከዛ በፊት የነበሩትን እነ ሲኒማ አድዋን፣ እነ ሲኒማ ኢትዮጵያን እንዲሁም ለሰይጣን ቤት ተብሎ የሚታወቀውን የመጀመሪያውን ሲኒማ ቤት ሲኒማ ከውጭ እያመጡ ወይም ፊልሞችን ከውጭ እያመጣ የሚያከፋፍል ድርጅት የነበረበት ተቋም ነው። በእርግጥ በአሁኑ ጊዜ የኢትዮጵያ ፊልም ኮርፖሬሽን ስራ ላይ አይደለም የሚገኘው። ትዝታውን ጥሎልን ያለፈ ስለሆነ ማመስገንም ስለሚገባን ነው። የኢትዮጵያ ፊልም ኮርፖሬሽን እንግዲህ በዘመኑ ትልልቅ የሲኒማ ስራዎችን ሰርቷል። በተለይ ከውጭ ሀገር የሚመጡ የእንግሊዝኛ ፊልሞች፣ የህንድ ፊልሞች፣ የፈረንሳይ፣ የጣሊያንኛ ወይም የሌላ ቋንቋ ፊልሞችን የኢትዮጵያን ወክሎ እያመጣ በትዝታነት ለብዙ የተመልካቾቻችን ወይም ደግሞ ለብዙ ሲኒማ ቤቶች ሲያደርስ የነበረ ተቋም ነው የኢትዮጵያ ፊልም ኮርፖሬሽን። ታዲያ አሁን ወደ መጀመሪያው ሲኒማ ቤት ልወስዳችሁ አስቤያለሁ። ዛሬ የመጀመሪያው ሲኒማ ቤት የሚገኘው በቸርቸር ጎዳና አድርገን ወደ ቴዎድሮስ አደባባይ በሚባለው አካባቢ ነው። ስለዚህ ቦርሳችንን ይዘን ወደዛ አካባቢ እናቀናና የመጀመሪያውን ሲኒማ ቤት የምንመለከት ይሆናል ማለት ነው። ወደዛ አብረን በካሜራ እንጓዝ። ትዝታችን በኢቢኤስ አብራችሁን ቆዩ።
መች እረሳለሁ እንደማገኝ ተስፋ አደርጋለሁ። ስራዬን ፈትቼ ስጠብቅሽ እንዳትዘገይ ፍቅሬ ባክሽ ዓይንሽን ለማየት ጓጉቻለሁ። በመንገድ ላይ ቆሜ እጠብቅሻለሁ። አስታውሳለሁ።
ሰይጣን ቤት የመጀመሪያው ሲኒማ ቤት ነው ብለናል። በኢትዮጵያ ታሪክ የመጀመሪያው ሲኒማ ቤት ከበስተጀርባችን የምንመለከተው ነው። በእርግጠኝነት ብዙ ሰዎች ይህን ሰይጣን ቤት አያውቁትም። ሰይጣን ቤት ስለመሆኑ በአብዛኛው ሰዎች የሚያውቁት፣ በተለይ በዚህ ዘመን ያሉ ሰዎች የሚያውቁት ሜጋ ወይም ደግሞ በአሁኑ ጊዜ የሲኒማ አገልግሎት እየሰጠ የሚገኘው ዋፋ ሲኒማ በሚል ነው። ይህንን ስለ ሰይጣን ቤት ትዝተኞች ወይም ደግሞ ስለ ሰይጣን ቤት ምንነት ከማወቃችን በፊት፣ ሰዎች የሚነግሩንን ከመስማታችን በፊት ግን በቅድሚያ ሲኒማ በኢትዮጵያ እንደምን ተጀመረ የሚለውን የሚከተለውን አጠር ያለ ዘገባ ትመለከቱልን ዘንድ እንጋብዛችኋለን። ከትዝታ በኢቢኤስ ጋር አብራችሁን ቆዩ።
አስታውሳለሁ።
የሰው ልጅ የሚኖርበትን ዓለም ነጸብራቅ የሆነውን ባህል ለመግለጽና ለታሪክ ለማቆየት ከሚጠቀምባቸው የኪነ ጥበባት ዘርፎች አንዱና እጅግ ገናኑ የፊልም ጥበብ ነው። በአዲስ አበባ የመጀመሪያው ሲኒማ ቤት የተከፈተው በቴዎድሮስ አደባባይ ፊት ለፊት ባለውና አሁን በምስሉ ላይ በሚታየው አዳራሽ ውስጥ ሲሆን ሲኒማ ቤቱ በሕዝብ ዘንድ ይታወቅ የነበረው ሰይጣን ቤት በመባል ነበር። በሰይጣን ቤት ሲኒማ ማሳየት የጀመረው ሙሴ ታራስ የተባለ የፈረንሳይ ተወላጅ ሲሆን ዘመኑም ከ1916 እስከ 1917 ዓ.ም. ባለው ጊዜ ውስጥ ነበር። በዚያን ጊዜ የነበረው ፊልም ከመንቀሳቀስ በቀር ድምፅ ወይም ንግግር አልነበረውም። የመግቢያ ዋጋውም ባለወንበር መቀመጫ አንድ ሩብ አላድ፣ በድንጋይ ላይ ለመቀመጥ አንድ መሐለቅ ነበር። ይሁን እንጂ ፊልም ወደ ኢትዮጵያ የገባው ከረጅም ዓመታት በፊት በአጼ ምኒልክ ዘመነ መንግሥት መሆኑን ታሪክ ይዘክራል። ዘመኑ በውል ባይታወቅም ከ1897 እስከ 1900 ባለው ጊዜ ውስጥ ከውጭ አገር መጥቶ ለብዙ ዓመታት ያለ ጥቅም የቆየውን ፊልም አጼ ምኒልክና ራስ መኮንን ለመጀመሪያ ጊዜ በ screen ላይ አይተው እኒህ ነጮች የሰው ነፍስ ከመስራት በስተቀር የሚሳናቸው የለም ብለው እንዳደነቁ ታሪክ ይዘግባል። በሌላ በኩል በ1919 ገደማ ፊሊስ የተባለ የግሪክ ተወላጅ መሃል ፒያሳ ዛሬ መብራት ኃይል ዋና መስሪያ ቤት ካለበት ቦታ ሲኒማ ቤት ከፍቶ ነበር። ከዚያም በማከታተል አሁን ሲኒማ አምፒር ካለበት ቦታ እንዲሁም ከምኒልክ አደባባይ ዝቅ ብሎ ከመዘጋጃ ቤት ባሻገርና በመሃል አራዳም ሲኒማ ቤቶች ተከፈቱ። ባለንብረቶቹና ንግዱን ያካሂዱ የነበሩ ፈረንሳዊ ኤዳና ጆርግ ናግሊዝ የተባሉ የውጭ አገር ተወላጅ እንደነበሩ ይነገራል። የመጀመሪያውን ባለንግግር ፊልም የቀረበው በዚሁ ጊዜ ነበር። በ1926 እና በ1927 ገደማ ፋሺስት ኢጣሊያ ኢትዮጵያን ስትወር በተጠቀሱት አካባቢዎች የነበሩ ሲኒማ ቤቶች ተቃጠሉ። ወረራው ከተሳካለት በኋላ ጠላት የሲኒማን የፕሮፓጋንዳና የሕዝብ አስተያየት አቅጣጫ የመቀየስ ኃይሉን በመረዳት በአጭር ጊዜ ውስጥ የተቃጠሉትን ሲኒማ ቤቶች በማደስ ሲኒማ ኢትዮጵያ የተባለውን ሲኒማ ኢታሊያ፣ ሲኒማ አምፒር ተብሎ የሚጠራውን ሲኒማ አምፔር፣ ሲኒማ አድዋ የሚባለውን ሲኒማ ማርኮኒ ብሎ በመሰየም በስራ ላይ አዋላቸው። በተጨማሪም 4 ኪሎ አሁን ዩኒቨርሲቲው ሳይንስ ፋካልቲ ቅጥር ግቢ ውስጥ ሲኒማ ቺንኮ ማጆ የሚባል ተሰራ። ሌላ ደግሞ ሲኒማ ራስ ኃይሉ ተብሎ በአዲስ ከተማ ተከፈተ። ደፖ ላቮሮ ወይም በአማርኛ ትርጓሜው ከስራ በኋላ የሚባል ሲኒማ ቤት አሁን ተግባረ ዕድ ትምህርት ቤት በሚገኝበት በሜክሲኮ አካባቢ ተቋቋመ። ከጊዜ በኋላ የብሔራዊ ቲያትር የተሰራበትንም ህንፃ ሲኒማ ማርኮኒ ብሎ መሰረቱን የጣለው ጠላት ነበር። ፋሺስት ጠላት ከኢትዮጵያ ተባሮ ከወጣ በኋላ የሲኒማ ቤቶች መጠሪያ ስም እንደገና ተለወጠ። ሲኒማ ኢታሊያ የተባለው ሲኒማ ኢትዮጵያ፣ ሲኒማ ማርኮኒ የተባለው ሲኒማ አድዋ፣ እንዲሁም ቺንኮ ማጅ 4 ኪሎነቱ ቀርቶ ሲኒማ ኤጀርሳ ጎሮ ሆነ። እንቅስቃሴውም በግል ነጋዴዎች ሲካሄድ ቆየ። ኤዶ የተባለው ሲኒማ አምፒርን ከፍቶ የነበረው ፈረንሳዊ ፋሺስት ኢትዮጵያን ሲወር ከኢትዮጵያ ወጥቶ ከቆየ በኋላ የኢትዮጵያ መንግስት ሲመለስ ከእንግሊዝ ጦር ጋር ተመልሶ በመግባት ሲኒማ ሮማ ይባል የነበረውን ሲኒማ ኢትዮጵያ ብሎ ከፈተ። ከዚያም ጥቂት ዓመታት እንደቆየ በምን ምክንያት እንደሆነ አይታወቅም ወደ ጅቡቲ ሄዶ ቀጥሎም ሁሴን ቃሲም የሚባል የጅቡቲ ተወላጅ ሲኒማ ኢትዮጵያን በ1941 ይዞ የሱ ልጅ ናዲም ቃሲም እስከ 1968 ዓ.ም ድረስ ሲሰራበት ቆየ። ሲኒማ አምፔርን ግን በብላሲያን የተባለ አርመናዊ ቀጥሎም ጆርጅ ሜሪያሲስ እስከ 1964 ከዚያም አርቴን አሻኪያን የሚባለው ሲሰራበት ቆይቶ ከጥቂት ዓመታት በኋላ ከአስመራ የመጡ የጣሊያን ተወላጆች እንደያዙት የታሪክ ድርሳናት ያወጋሉ። በ1956 የናዝሬት ሲኒማ ቤቶች፣ በ1958 ሲኒማ አምባሳደር፣ በ1959 በአዲስ ከተማ ወይም መርካቶ አካባቢ ሲኒማ አዲስ ዓለምና ሲኒማ አዲስ ከተማ ተቋቋሙ። በመጀመሪያ በቲያትር ማሳያነት ተቋቁመው ከጊዜ በኋላ ፊልምንና ቲያትርን አጣምረው ሲያካሂዱ የቆዩት የሀገር ፍቅር ቲያትር ቤት፣ ብሔራዊ ቲያትርና የአዲስ አበባ ማዘጋጃ ቤት የባህል አዳራሾች ናቸው። እንደሚታወሰው የብሔራዊ ቲያትር ህንፃ በጠላት ዘመን ተጀምሮ ለዓመታት ከቆየ በኋላ ስራው ተጠናቆ ለቲያትርና ለሲኒማ የተከፈተው በአጼ ኃይለ ሥላሴ የ25ኛው የኢዮቤልዩ በዓል ጊዜ ነበር። ሲኒማ ቤቱ የተከፈተው ፊልም ማሳየት እንደተጀመረ ለማለማመድ ተብሎ ክፍያ እምብዛም አይጠየቅም ነበር። ሆኖም ተመልካቾች ብዙሃኑ ሳይሆኑ የውጭ ዜጎች፣ ሹማምንቱና ከበርቴው እንዲሁም ቁጥራቸው የተመጠነ ዘመናዊ ትምህርት የቀሰሙ ኢትዮጵያውያን ነበሩ። በመጀመሪያ በርከት ብለው ወደ ኢትዮጵያ መግባት የጀመሩ ፊልሞች ከፈረንሳይ ሀገር ይመጡ ነበር። ይህም ከጅቡቲ ጋር ባለው የባቡር ሀዲድ መዘርጋትና ዘመናዊ ትምህርትም የሚሰጠው በፈረንሳይኛ ቋንቋ በመሆኑ ምክንያት ነበር። ፊልም ወደ ድምፅ ዘመን ከተሸጋገረም በኋላ ቀደምትነት የያዘው ፈረንሳይኛ ሲሆን ከጠላት ወረራ በኋላ ጣሊያንኛ፣ ጠላት ከተባረረ በኋላ ደግሞ እንግሊዝኛ እያየሉ ሄዱ። በሁሉም ሀገሮች እንደሚታየው የሲኒማ ኪነትና ኢንዱስትሪ የሚዳብረው የሚሰራጨውም ለሕዝብ አገልግሎት ሲውል ብቻ ስለሆነ እድገቱ ተፋጠነ። ንግግር ያለው ፊልም ከተሰራ በኋላ የፊልም ኢንዱስትሪ ቁጥራቸው በርከት ባሉ ሀገሮች እየተጠናከረና የዓለምም ገበያው ኢትዮጵያን ጨምሮ ማለት ነው እየተስፋፋ ሄደ። ከጠላት ወረራ ጊዜ ጀምሮ በጅማ፣ በድሬዳዋ፣ በጎንደር፣ በደሴ ልዩ ልዩ ሲኒማ ቤቶች መሰራታቸውም ይህንኑ ያመላክታል። የሲኒማ ስራ በአገሪቱ እንደተጀመረ ለማለማመድ ሲባል ፊልም በነጻ ይታይ ነበር። በጠላት ዘመን ለፕሮፓጋንዳ ሲባል በየሜዳው ሳይቀር በነጻ ታይቷል። እንዲሁም በግዳጅም ህዝቡ የጠላትን ሀያልነትና ታላቅነት እንዲገነዘብ በአንዳንድ አካባቢዎች ወጥቶ እንዲመለከትም ተደርጓል ይባላል። እያደር ግን የተመልካች ቁጥር እየጨመረ ሲሄድ ቦታ በመጣበቡ በግፊያ ብዛት እስከ ንብረት ጥፋት ስላስከተለ ክፍያ መጠየቅ ተጀመረ። እዚህ ላይ አንድ ገረም የሚል ታሪክ ላጫውት። በዚያን ጊዜ የሲኒማ ቤት መግቢያ ዋጋና የአንድ በግ መግዣ ዋጋ እኩል በመሆኑ ለሲኒማ ገንዘብ ማውጣት ለብዙዎቹ ጡር ይመስላቸው ነበር።
አሁንም ቅድምም አሁንም ቅድምም።
ተመልሰናል ተመልካቾቻችን፣ ትዝታችን በኢቢኤስ ወደ እናንተ እየደረሰ ነው የሚገኘው። እንግዲህ በኢትዮጵያ የሲኒማ ታሪክ የመጀመሪያ የሆነው ሰይጣን ቤት ውስጥ ነው የምንገኘው። ሰይጣን ቤት በቀድሞ ዘመናት የመጀመሪያው ሲኒማ ቤት መሆኑን የሚያበስሩ ወይም የሚናገሩ የተለያዩ መዛግብቶችን አገላብጠን ያዘጋጀነውን ወደ እናንተ አቅርበናል። ከዛ ባሻገር ደግሞ በኢትዮጵያ ውስጥ ሲኒማ እንደምን ተጀመረ፣ የሲኒማ ጥበብ በኢትዮጵያ ውስጥ ምን ይመስላል የሚለውን ከመጀመሪያው ዘመናት ጀምረን ባጭሩ ለመመልከት ሞክረናል። አሁን ደግሞ ሰይጣን ቤትን በታሪክ የሚያውቁ፣ በንባብ የሚያውቁ ሰዎች ወይም ደግሞ ከሰዎች አንደበት የሰሟቸውን ታሪኮች የሚያጫውቱን ሰዎች አዘጋጅተንላቸዋል። ሰይጣን ቤትና ትዝተኞች ምን ይመስላሉ? አብረን እንመልከት።
ትንሽ ሰይጣንነት አይጠፋኝም፣ ግድ ነው።
ሰይጣን ቤት ሊባል የቻለው የሚታየው ምስል ሰው ልጅ በቃ ሊገልጸው በማይችል መንገድ በአንድ ሰፊ ጨርቅ ነገር መሰል ላይ የሰዎች መንቀሳቀስ፣ እነዚህ የመሳሰሉትን ነገሮች ሲታይ በዛ ተነሳ ሰይጣን ቤት የሚል ስያሜው ተሰጠው ይላሉ።
አጼ ምኒልክ ፊልም ካዩ በኋላ አውሮፓውያኖች መስራት የሚሳናቸው ነገር የለም፣ የሰው ነፍስ ብቻ ነው መመለስ ያልቻሉት ብለው ተናግረዋል ይባላል።
እኔም እኮ ይኸው ሬዲዮ ወይም ግራማፎን ስሰማ በህፃንነቴ መጥቷል። በዛን ጊዜ ወደ 10 ዓመት እንደዚህ ከሆንኩ በኋላ ይህን ነገር አይቻለሁኝ እና እኔም እኮ ሳጥን ውስጥ ድምፅ ሲወጣ ስሰማ፣ ዜማ ዘፈን ሁሉ ስሰማ ሰይጣን ነው እዚህ ውስጥ ያለው ብለው አካባቢ ያሉት ሰዎች ሲናገሩ እኔም ሰይጣን እዚህ ውስጥ ገብቶ ነው ከሳጥን ውስጥ የሚያወራ ነው የምለው። ሰይጣኑ ድምፅ ብቻ ሳይሆን ምስልም ጨምሮ ደግሞ በሰሌዳ ላይ በ screen ላይ ሲታይ እንደ ሰይጣን ያውና መጣ፣ እውኑን መጣ፣ ሰው ተመስሎ መጣ ነው። እንግዲህ ያን ጊዜ እንግዲህ እቺ ቴክኖሎጂው ገና መጀመሪያ ላይ ስለነበረ የፍጥነት ነገር አለ እና ድምፅም ደግሞ አልነበረም እና ተንቀሳቃሽ ነው፣ ግን እንቅስቃሴው እንደ አሻንጉሊት አይነት አንቀሳቃሽ ምናምን ነገር ነው። ያ ሊሆን ይችላል ያዩት እና ያም ቢሆን ሰይጣን ነው እንዴ።
የሲኒማውን ቴክኖሎጂ ስታየው ምትሃት ነው የሚመስለው። አሁን ሰይጣን የሚለውን ቃል በወቅቱ ሊገለጽ የቻለው ሌላ ቃል ስለሌለ እንጂ በምትሃት የሚታይ ነገሮች ነው የሚመስሉት። የሰው ልጅ ከሰማይ ላይ በተለያየ ነገር ሲወድቅ፣ ሲነሳ፣ ሲታኮስ፣ ሲቆስል ይሄ የሚታየው ነገር ሰላማዊና የጥሩ ነገር መግለጫ አይደለም ብሎ ነው ዘመኑ ሊተረጉመው የሚችለው።
ያን ጊዜ ልክ እውነት የሆነ ነው እኮ የሚመስለው። Screen ኑ ላይ ያለውን ነገር ሲመለከት እንዴ ይሄማ ገደለው እኮ ብሎ ሽጉጥ ይዞ ነው የሚገባው። እና አሁን እንደ ቁጥጥር ምናምን እንደ ድሮ የለም፣ እንደ አሁኑ ጊዜ የለም። እና ይችላል አንስቶ እዛ ሲገለው ኧረ የታባክ ብሎ screen ኑን መታው፣ ተኮሰበት የሚባል ወሬ ያውቃለሁ።
የመጀመሪያ ሲኒማ በሚያይበት ጊዜ ያው ሰይጣን መጣ ነገር ከሚለው ቃል የመጣ ነው። ዝርዝሩ ተመራማሪዎች ያውቁት ይሆናል፣ ግን እኛ በወሬ በምናውቀው ነገር ይሄ አይነት ስሜት ነው ያለው። ፊልሙ ሰይጣን ሆኖ እንደመጣ አይነት ነገር አድርገው ስላሰቡት ነው የሰይጣን ቤት የተባለው።
ዓለምን በገሃነም እሳትና በመንግስተ ሰማያት ከፍሎ እና እዚህ ሀገር መሸጋገሪያ ነው፣ ከሰይጣን ወደዚህ ይጎትታል፣ መልአክ ወደዚህ ወደዛ ይጎትታል። የዛ አይነት ስሜት ያለበት ወቅት ላይ ነው የሰይጣን ቤት ተብሎ የተቋቋመው።
በኢትዮጵያ ሲኒማ ማየት ወይም ደግሞ ስለ ሲኒማ መታወቅ የተጀመረው በዓለም ሲኒማ ከተፈለሰፈ በ3 ዓመት ጊዜ ውስጥ ነው።
እኛም በቴክኖሎጂው እኩል ቅርብ ቦታ ላይ እንደነበርን ይሄ ቤት የሚገልጽ ነው። ሲኒማ ቤቶቹ በዛ ወቅት የተሟሉ ናቸው ከሚያሰኘው ነገር ራሱን የቻለ ጄኔሬተር ነበራቸው። ፊልም መብራት ጠፍቶ አይቋረጥም ነበረ። በዛ ዘመን እንደዚህ አይነት ደረጃ ላይ የደረሰ ስራ የነበረበት ነው።
ይሄ የኛ ሲኒማ ሰይጣን ቤት ግን በ1924 እና 25 በፈረንጆች ነው የምናገረው አካባቢ አንድ ፈረንሳዊ ሞንጆር ታዛር or something የሚባል፣ ስሙን በትክክል ላላስታውሰው እችላለሁ። እሱ ነው እያስከፈለ ማሳየት የጀመረው።
ፊልሙ ይታይ የነበረው መቀመጫ አልነበረውም ይባላል። መቀመጫ ከሌለው የተወሰነ ድንጋይ የመሳሰሉትን ይዞ በመምጣት ለአንድ ፊልም 1 ሩብል ይከፈል ነበር የሚል አንድ ትንሽ ማስታወሻ በኢትዮጵያ ፊልም ኮርፖሬሽን ተጽፎ ይገኛል።
በዛ ጊዜ ጀምሮ አንደኛ ደረጃና ሁለተኛ ደረጃ የሚልም ነበረው፣ ማዕረግ ነበረው። ማዕረጉ ወንበር ላይ የሚቀመጥና ድንጋይ ላይ የሚቀመጥ ነው የሚለየው። አሜሪካም እንዲሁ ብቻ አሜሪካ፣ ፈረንሳይ እና እንግሊዝ ሲኒማ ቴክኖሎጂውን በመፍጠር የመጀመሪያዎቹ ናቸው ይባላል። ስለዚህ እነዚህ አገሮች በጀመሩ በዛ በ3 ዓመት ጊዜ ውስጥ ኢትዮጵያ ውስጥ ሲኒማ ታይቷል።
በዚህ ውጫዊ ቅርጹ ፊልም ኢትዮጵያ ውስጥ የመጣበትና የተጀመረበትን ጊዜ ስናይ ከቤቱ አሰራርና ይሄ ሴጣን ቤት ተብሎ ከሚጠራው ሲኒማ ቤት አሰራር ስናይ ጥንታዊ ነው። በድንጋይ ካብ የተሰራ ቤት ነው።
እና የሰይጣን ቤቱ ሲኒማ ነው። እሱ ሰይጣን ነው። ሌላው ይሄኛው ተረት ነው። ግን ሰፈሩ የተረት ሰፈር ተብሎ ነው። ልክ ገዳም ሰፈር ተብሎ ጊዮርጊስ ዙሪያ ያለው እንትን እንደሚጠራው ማለት ነው። ወይም ደጃች ውቤ ሰፈር እንደሚባለው ማለት ነው። ወይም ባሻ ወልዴ ችሎት ሰፈር እንደሚባለው ማለት ነው።
የመጀመሪያው ሲኒማ እዚህ የታየው ድምፅ አልባ የሚባል ሲኒማ ነው። ድምፅ አልባ ሲኒማ ያው ሲጀመር ድምፅ አልነበረውም፣ እንቅስቃሴ ብቻ ነው። እንቅስቃሴ ብቻ ሳይሆን editing ም አልነበረውም፣ story ም አልነበረውም፣ ታሪክም አልነበረውም። ምንድነው ሰው የሚያየው የነበረው? ሰው በምስል ተደግፎ ማየት መቻል የቴክኖሎጂ የደረሰበት ደረጃ ከማድረቅ ያለፈ ታሪክ የማየት፣ ታሪክ አይቶ የመደሰት ወይም ደግሞ ታሪክ ስሜት አንጠልጥሎ የመሄድ የተለያዩ shot ኦች ለምሳሌ close up፣ long shot ምናምን movement ምናምን የሚባል ነገር የለውም። በቃ እንዳለ አንድ ካሜራ ተቀምጦ ሰዎች ይቀረጻሉ፣ ሰው ፊልም ታያለህ ማለት ነው።
ምንድን ነው ይሄ የሲኒማ ማሳያ ፕሮጀክተር ከፈረንሳይ ሀገር ነው፣ በፈረንስ ጅቡቲ በኩል ነው ኢትዮጵያ ቅርበት ስለነበራት የመጣው ይላሉ። ይሄንን ፕሮጀክተርን ከገጠሙትና ካሳዩት ሰው በህይወት የሉ። አንድ ሰው ነበሩ፣ ሙሴ ጆርጅ ይባላሉ። ግሪካዊ ናቸው። በአጋጣሚ ቤተሰቦቻቸውም ወደዚህ አካባቢ ላይ ይኖሩ የነበሩ ናቸው። እሳቸው ሲነግሩን የፈረንሳይ ፕሮጀክተሮች ነበሩ። ፕሮጀክተሮቹ አንዳንዴ በማኒቤላ አይነት የሚታዩ፣ ዙሩን በማኒቤላ የሚታይበት ደረጃ ላይ የነበረ ነው። ምክንያቱም በከተማ ውስጥ የኤሌክትሪክ ኃይል በጣም ለዚህ የሚበቃ ያህል የሚመጣ የሚመጥን የለም ይሉ ነበረ።
ተረት ሰፈር ሲባል ነው ያንን የማውቀው። ተረት ያለው ህዝቡ terrace የሚለውን ቃል፣ የፈረንሳይ terrace ማለት አሁንም terrace ይባላል። ህንፃዎች ላይ ፎቅ ላይ terrace አለ እና እንደ terrace በረንዳ ያለው ከፍተኛ ቦታ ላይ ያለ እና ሆቴል ነው እና እዛ terrace ላይ የመጀመሪያው የኢትዮጵያ ፋቡላ የተባለ በጅሮንድ ተክለ ሐዋርያት የግርማቸው አባት በጅሮንድ ተክለ ሐዋርያት ፋቡላ የተባለው ተውኔት የተዘጋጀበት ቦታ ነው እና ሰይጣን ቤቱ ከጎኑ ያለው አዳራሽ ውስጥ ነው ይታይ የነበረው። እና አሁን ቅድም ያልኩ አባቱ ሰይጣን የተባለበት እዛ ነው። ግን ሰፈሩ በአጠቃላይ ቤቱ ነው ሰይጣን ቤት፣ ሰፈሩ ተረት ሰፈር ነው የተባለው።
ሰይጣን ቤት በተለይ ከደርግ በፊት ብዙ አይታወቅም። አሁን ከሜጋ እንቅስቃሴ ጋር ተያይዞ ግን የተሻለ እውቀት አለው። ግን ያን ያክልም በታሪካዊነቱ የሚታወቅ አይደለም። በተለያዩ ሚዲያዎች የተለያዩ እንቅስቃሴዎች ተደርጓል። ያም ቢሆን ግን በቂ ነው ማለት አይቻልም። ታሪኩን የሚመጥን እውቅና አለው ብዬ አላምንም። ጣሊያኖች አፈራረሱት። ከዛም በኋላ ደግሞ ያው ጥቅሙን አውቀው እንደገና ደግሞ ጣሊያኖች እንደገና ማስኬድ ጀመሩ። ከዛ በኋላ ደግሞ ደርግ መጣና ወረሰው። ያም ቢሆን ግን ሰይጣን ቤት ዝም ብሎ store ነው የነበረው። ለምሳሌ ብዙ ጥቅም የነበረው ወይም ደግሞ ምክንያቱም በዘመናዊ ሲኒማ ቤት መመዘኛ ብዙ ነገር ይጎድሉታል፣ ብዙ መሰራት ያለባቸው ነገሮች ናቸው። ስለዚህ ከዛ በኋላ የኢቶፍ store እና የኤሌክትሮኒክስ ጥገና ሆኖ ኢህአዴግ አዲስ አበባ እስኪገባ ድረስ ተቀምጧል እና partition ሆኖ በብሎኬት በምናምን ሆኖ ላዩ ላይ ጣራው ከላይ ቢሮዎች ነበሩት። ስለዚህ እኛ ያን ታሪኩን ለመመለስ ውስጥ የነበረው ነገር አፍርሰን ላይኛውን ጣራውንም፣ ጣራው ማለት አዲሱ የተሰራው በደርግ ጊዜ የተሰራውን አንደኛ ፎቅ ላይ ያለውን ነገር አፍርሰን ትልቅ ጣራ እንዲኖረው በማድረግ እዛው በነበሩት ነገሮች ሰራርተን መድረክም screen ም ሰርተን ነው አሁን እንደገና ፊልም እየታየበት ይገኛል።
እናንተም በቴሌቪዥን የምታሳዩት ያን ጊዜ ቢታይ ሰይጣን ነው እንደዚህ የሚታየው ነው የሚሉት።
ሰይጣን ቤት ስያሜው በጣም የሚያስፈራ ነው። ስያሜው በጣም የሚዘገን ነው። ምክንያቱም ሰይጣን በብዙዎቻችን ዘንድ በእኩይ ተግባሩ፣ በአጉል ተግባሩ ወይም በመጥፎ ተግባሩ የሚታወቅ ነው። አንዳንዶች እንደውም ሰይጣንን ጥቁር አድርገው በጣም ጥፍሩ ረጃጅም፣ አይኑ ትልልቅ፣ የሚባላ የሚዋጣ አስመስለው ይስሉታል። እንግዲህ ሰዎች እንደየእምነታቸው ሰይጣንን በተለያየ መልኩ ሊስሉት ይችላሉ። አንዳንዶች ደግሞ የሰይጣንን ባህሪ በመጥፎ በእኩይ ተግባሩ የሚመስሉት የሚስሉት ተረትና ምሳሌ የሚናገሩለት አሉ። ለማንኛውም እንግዲህ ተመልካቾቻችን በኢትዮጵያ የሲኒማ ታሪክ የመጀመሪያው የሆነውን ሰይጣን ቤት ዛሬ ጉብኝት አድርገናል። በዚህ በሰይጣን ቤት ውስጥ ቢያንስ ቢያንስ ሰይጣን ቤት ምን ነበረ፣ የቱ ጋ ነው የሚገኘው፣ በኢትዮጵያስ የመጀመሪያው ሲኒማ ቤት ማን ነበር የሚለውን መነሻ እውቀት አግኝታችኋል ብዬ አስባለሁ። ምክንያቱም የትዝታችን በኢቢኤስ አንዱ ዓላማ ትላንትነታችንን ዘመናችንን ማስታወስ ነውና በዚህ ዘመን የሌሉትን ትላንት የነበሩትን፣ በዚህ ዘመን የሌሉትን ነገር ግን ትላንትና ታሪክ የሚያስታውሳቸውን ነገሮች ወደዚህ ዘመን አምጥተን ለእናንተ ማቅረብ ዋና ዓላማችን ነውና የሰይጣን ቤት ትዝታችንን እውቀት እንዳገኛችሁበት መረጃ እንዳገኛችሁበት አስባለሁ።
ተመልካቾች፣ በቀጣይ ሳምንት በታሪክ ቅደም ተከተል መሰረት ከሰይጣን ቤት ቀጥሎ የተመሰረተውን ሲኒማ አድዋ የሚባለውንና መሀል ፒያሳ አካባቢ የሚገኘውን የምንቃኝ ይሆናል ማለት ነው። የዛሬው ትዝታችን በኢቢኤስ ይህን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። ሰናይ ሳምንት ይሆንላችሁ።
ውብ አይናማ ከእግር እስከ ራሷ